ጤና ይስጥልን፣ እንደምን አድራችኋል ክቡራን ተመልካቾቻችን። ጤና ይስጥልን ኢትዮጵያ ዕለተ ረቡዕ ማለዳ ላይ እስከ 2 ሰዓት ከ30 ድረስ የሚያዘልቁትን የሀገር ውስጥና የውጭ የተለያዩ ጉዳዮች አካቶ አሁን ተጀምሯል።
የጤና ይስጥልን ኢትዮጵያን የመራን መታሰቢያ ደረጀና መሐመድ አልቃድር አብረናችሁ ቆይታ እናደርጋለን። እንደ ወትሮ ሁሉ የተለያዩ ጉዳዮችን በዛሬው የጤና ይስጥልን ኢትዮጵያ ዝግጅቶቻችን እናነሳለን። ለአሁኑ አጠር አድርገን የሚያቆዩንን ጉዳዮች ወደ እናንተ እናደርሳለን።
በሀገር ውስጥ መረጃችን ጥቆማ ነው የምንጀምረው። በኢትዮጵያ ዝናብ አጠር አካባቢዎች ላይ የበቆሎ ዝርያዎችን በመምረጥ ለማስፋፋት የተከናወነው የምርምር ፕሮጀክት ስኬታማ መሆኑን የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት አስታውቋል። በትንታኔ ይህንን ተሞክሮ እናጋራችኋለን።
ከሀገር ውስጥ ወጣ ብለን በፈረንሳይ ሀገር የሚኖሩ ጥቁር አፍሪካውያን ወደ ሩዋንዳ በማቅናት የአፍሪካ ሀገራት በሰው ሰራሽ አስተውሎት በመታገዝ በምግብ ራሳቸውን የሚችሉበትን ቴክኖሎጂ አካፍለዋል። ይሄን እንመለከታለን።
ሳምንቱን በታሪክ ውስጥ መለስ ብለን ስንቃኝ ደግሞ የመሬት ላራሹ ንቅናቄ ፍሬ አፍርቶ መሬትን ከባለርስቱ ወደ አራሹ ገበሬ ያዘዋወረው የገጠር መሬት አዋጅ የታወጀው በየካቲት ወር 1967 ዓ.ም በዚህ ሳምንት ነበረ።
ክቡራን ተመልካቾቻችን፣ ቀደም ሲል በጥቂቱ የነገርናችሁን ጉዳዮች ጨምሮ በርከት ያሉ ጉዳዮች እናነሳሳለን። በማህበራዊ ሚዲያ ቅኝት እናደርጋለን። ምንም እንኳን ፌስቡክ፣ ኢንስታግራም እና ሜሴንጀር ለጥቂት ሰዓታት ተቋርጦ የቆየ ቢሆንም
ለአንድ ሰዓት ያህል ትላንትና ተቋርጦ በጣም ብዙዎች ደንግጠው ነበረ። እንደውም hack ተደርጊያለሁ የሚሉ ብዙ ሰዎችን ተመልክቻለሁኝ።
በቁጥጥር ስር አዋልን የሚሉ ሰዎችም ነበሩ ሲመለስላቸው። ይህንና ሌሎች ጉዳዮችንም እያነሳሳን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ሆኖ
ጤና ይስጥልን ኢትዮጵያ እስከ 2 ሰዓት ከ30 ድረስ ከእናንተ ጋር ቆይታ ያደርጋል። አብራችሁን ስለምትሆኑ አስቀድመን እናመሰግናለን። በርካታ ጉዳዮችን እናነሳለን። ዓለም አቀፍ የመገናኛ ብዙኃን እንዲሁም ደግሞ ማህበራዊ ድረገጾች ትኩረት የሰጡባቸውን ዋና ዋና ጉዳዮችን ነው በጤና ይስጥልን ኢትዮጵያ የምናስቀድመው። ከእስራኤል ሐማስ ጦርነት ጋር ተያይዞ በርካታ መረጃዎች በየቀኑ ይወጣሉ። 4 ወራትን የተሻገረው እንግዲህ ጦርነት ከ30 ሺህ በላይ የሚሆኑ ዜጎች ሕይወታቸውን እንዲያጡ ምክንያት ሆኗል። በተለያዩ አጋጣሚዎች ደግሞ የተለያዩ ሀገራት የሰብአዊ ድጋፍ በተለይ ጋዛ ላይ ለሚገኙ ዛሬም በሕይወት ለተረፉ ዜጎች አስፈላጊ ነውና በተለያዩ አጋጣሚዎች ላይ እርዳታዎችን እያደረሱ ይገኛሉ። ነገር ግን በእስራኤል በኩል አሁንም እርዳታዎች ወደዛ አካባቢ እንዳይሰራጩ እንቅፋቶች እየተፈጠሩ እንደሆነ የተለያዩ ሀገራት ቅሬታቸውን እያቀረቡ ይገኛሉ። ሀገራት ብቻ ሳይሆኑ የተባበሩት መንግስታት ድርጅትም እንዲሁ በተለያዩ አጋጣሚዎች ላይ እስራኤልን ሲያስጠነቅቅ ቆይቷል። እንግዲህ አሁንም ከዚህ ቀደም በመሬት ወይም ደግሞ በመኪና ነበረ። አሁን ደግሞ በአየር ላይ ጭምር በተለይ ከአሜሪካ በኩል የሰብአዊ ድጋፍ የማድረግ እንቅስቃሴዎች እየተደረጉ ነው። ነገር ግን ድጋፍ ከሚሹት ዜጎች ቁጥር አንጻር አሁንም እርዳታዎች በቂ ናቸው የሚባሉ አይደሉም። ዛሬ ማለዳ ላይ በወጣ አንድ መረጃ ደግሞ የእስራኤል የጦር ካቢኔ ሚኒስቴር እንዲሁም ደግሞ የተቃዋሚ የፖለቲካ ፓርቲ አባል የሆነ አንድ ግለሰብ ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በአሜሪካ ተገናኝቶ ተወያይቷል። እንግዲህ ሚኒስትሩ በአሜሪካ ጉብኝት እያደረጉ ነው የሚገኙት። የጉብኝታቸው አንዱ አካል ነው ከአንቶኒ ብሊንከን ጋርም ተገናኝቶ መወያየት። ከውይይቱ ጋር ተያይዞ እንግዲህ የፕሬዝዳንት ባይደን መንግስት አሁን ላይ በተለይ እስራኤል በጋዛ እየወሰደች ያለችውን እርምጃ በተመለከተ ያላቸውን ስጋት ለመግለጽ እድል ይፈጥርላቸዋል የሚል ነገር ተነስቷል። ነገር ግን አሁንም ድረስ አሜሪካ በአቋሟ እስራኤልን እየደገፈች ትገኛለች ከጋዛ ጋር በተያያዘ የሚለው ነገር ደግሞ ብዙዎችንም እያስቆጣ ይገኛል።
14 የሚደርሱ ተሽከርካሪዎች፣ በተለይም የእርዳታ ምግቦችን የጫኑ ተሽከርካሪዎች በእስራኤል በኩል እንዳይገቡ ታግደዋል። ይህም እንግዲህ በጋዛ ያለውን የሰብአዊ ቀውስ እያባባሰው እንደሆነ ነው እየተገለጸ የሚገኘው። ይህ ስለሆነም ነው በአየር ላይ የሚደረጉ ድጋፎች እየተደረጉ የነበረው። ትላንት ማምሻውን አንድ ሪፖርት ወጥቶ ነበር። በምግብ እጥረት ሳቢያ 15 የሚደርሱ ህጻናት በየቀኑ በየቀኑ ህይወታቸውን ያጣሉ። በጋዛ የሚሆነውና እየሆነ ያለው በጣም አሰቃቂና አስቀያሚ ነገር ነው እየሆነ ያለው። እንግዲህ ምን አይነት መፍትሄ ሊመጣ እንደሚችል አይታወቅም። በተለያዩ አቅጣጫዎች እየደረሰባቸው ያለው ግፍና መከራ ለሰው ልጅ ሸክም የከበደ ነው እየሆነ ያለው። እንግዲህ
በጣም ከዛ አካባቢ የሚወጡ መረጃዎች አሰቃቂ የሚባሉ ናቸው። አሁን ላይ በተለይ ህጻናት የመጀመሪያዎቹ ተጠቂ ናቸው። አሁን ላይ ደግሞ ከምግብ እጥረት ጋር ተያይዞ በርካታ ህጻናት ህይወታቸውን እያጡ እንደሆነ ነው መረጃዎቹ እየወጡ የሚገኙት። በእንግሊዝ በኩልም የውሃ ማጣሪያ ድጋፍ ተደርጎ ነበረ። ነገር ግን ወደ ጋዛ እንዳይደርስ በእስራኤል በኩል ክልከላ ተደርጓል የሚል ነገር አለና ይህም ራሱ ሌላ ተቃውሞ።
አንድ ህጻን ልጅ አይተሽ ነበር መቲ? ማህበራዊ ሚዲያ ላይ በጣም መነጋገሪያ ነበር ምሽቱን። የምግብ የሚታደልበት አካባቢ ላይ በርካቶች ታድለው ምግባቸውን እየወሰዱ ዘግይቶ ይደርሳል ልጁና ባዶውን ይመለሳል። በጣም እያነባ እያለቀሰ ምናምን ነበር የሚመለሰው። ግን ደግሞ እዛው የነበሩ ሰዎች ምናምን ቀናን ሰው ምናምን ይሰጡታል እና ከዛ በኋላ የነበረው ደስታ፣ ልጁ የሚያሳየው እንትን በጣም ልብን የሚነካ ነበር እና ከባድ ነው በዛ እየሆነ ያለው ነገር እንግዲህ።
ማብቂያው በራሱ ደግሞ አለመታወቁ፣ የቱ ጋር ነው የሚቆመው የሚለው ነገር ራሱ ምንም አመላካች ነገር አለመኖሩ ሌላው አስከፊው ጉዳይ ነው።
ሌላኛው ምናልባት በእኔ በኩል ያየሁት አሜሪካ ፕሬዚዳንታዊ ምርጫ እየተከናወነ ነው። የእጩዎች ምርጫ እየተከናወነ ነው የሚገኘው በዲሞክራቶችና በሪፐብሊካን መካከል። አሁንም የጦፈ የሚባል የምርጫ ቅስቀሳ ውስጥ ነው ያሉት በተመራጮች በኩል። በሪፐብሊካን በኩል ኒኪ ሄሊ እና ዶናልድ ትራምፕ አንገት ለአንገት ተናንቀው ውድድሮችን እያካሄዱ ነው የሚገኙት። በትላንትናው ዕለት እነሱ Super Tuesday ይሉታል። እንግዲህ ምንድን ነው ለምርጫ ወሳኟ ቀናቸው ነበረች የትላንትናው ዕለት። ዶናልድ ትራምፕ 10 የሚደርሱ ስቴቶችን ማሸነፍ ችለዋል። በዚህ ሂደት ውስጥ እንግዲህ ከኒኪ ሀሊ ጋር ያላቸውንም ልዩነት አስፍተዋል። ባይደንም 13 የሚደርሱ ስቴቶችን ወይም የአሜሪካን ግዛቶችን ማሸነፋቸውን በትላንትናው ዕለት ታውቋል። እንግዲህ የሪፐብሊካን እጩ አለየለትም። ያው የገዢው ፓርቲ የዲሞክራቲክ ተወካዩ ባይደን ናቸው። የሪፐብሊካን ግን በኒኪ ሄሊና በትራምፕ መካከል እየተደረገ ያለው ፉክክር አሁንም የጦፈ ቢሆንም ትራምፕ ግን ይህንን የእጩነት እድል የማሸነፍ መንገድ ውስጥ እንደሆኑ ነው እየተገለጸ የሚገኘው። ምክንያቱም ልዩነታቸው ሰፊ ነው፣ በሁለቱ መካከል ያለው ልዩነት ሰፊ ነው እና እንግዲህ ያው ይጠበቃል ትራምፕ ምን ይዘው ይመጣሉ የሚለው ነገር አሁንም ይጠበቃል።
አዎ፣ እንደውም ቢቢሲ ማለዳ ይዞት በወጣው ዘገባ የትላንቷ ምሽት የደስታ ምሽት ነበረች ብሎ ነው የገለጸው ለትራምፕ።
Amazing day እያለ ነበር ትራምፕ። እንግዲህ ባይደን ደግሞ አሜሪካን ዳግም ወደኋላ ይጎትቷታል እያሉ ነበር። ምን ሊሆን እንደሚችል እንግዲህ በምርጫው ሂደት የምንመለከት ነው የሚሆነው። ይህን ሁሉ
ምናልባት ከእስራኤል ጋዛ ጋር ተያይዞ ትራምፕ ከፎክስ ኒውስ ጋር ያደረጉት ቆይታ ነበርና ሲጠየቁ ችግሩን መቋጨት ያስፈልጋል የሚል ሀሳብ ሰጥተው ነበርና ይሄ ሀሳባቸው ምናልባትም እስራኤልን የሚደግፍ አመላካች ነው የሚል ነገር ሲነሳ ነበርና ከዚህ ጋር ተያይዞ እንግዲህ
አንድ ወቅት እንደውም እኮ እኔ ፕሬዚዳንት ብሆን ይሄ ነገር ሁሉ አይከሰትም፣ የሩሲያ የዩክሬን ጦርነት፣ የሐማስ እስራኤል ጦርነት አይከሰትም የሚል ነገር አንስተው ነበር።
ዶናልድ ትራምፕ ብዙ ጊዜ ለየት ያሉ ሀሳቦችን በመስጠት ነው የሚታወቁትና አሁን ከእስራኤል ጋር ተያይዞ የሰጡት ሀሳብ ምናልባት ጋዛ ውስጥ ያለውን ሰቆቃ ችላ በማለት ለእስራኤል ድጋፍ እያደረጉ ነው የሚል ትርጉም ሊያሰጠውና ምናልባት የምርጫ ሂደቱ ላይ እንቅፋት ሊፈጥር እንደሚችል አንዳንዶች ስጋታቸውን ሲገልጹም ተመልክቻለሁኝ። ለማንኛውም በሰፊው እነዚህን ጉዳዮች ተመልካቾቻችን እኛ አንስተናል። ማህበራዊ ድረገጾች ላይ ደግሞ ምን አዳዲስ ጉዳዮች ነበሩ የሚለውን ሜሮን ንብረት ጥቆማ ልትሰጠን ስቱዲዮ ተገኝታለች። እንዴት አድረሻል?
እንደምን አደራችሁ።
እኛ ሰላም ነን። ቀደም ሲል መሐመድ አንድ ጉዳይ ጠቆም አድርጎ ነበረ። በተለይ ከማህበራዊ ድረገጽ ጋር ተያይዞ አብዛኞቻችን የምንጠቀመው ፌስቡክን ጨምሮ የተለያዩ ድረገጾች ትላንትና ለተወሰኑ ሰዓታት ስራ አቁመው ነበርና ብዙዎች የተጨነቁበት አጋጣሚ ነበር።
እውነት ነው።
እንዴት ተመለከትሽው?
እውነት ነው እንዳላችሁትም ያው ቀዳሚ መረጃ ሁልጊዜ የምናደርገው የሀገር ውስጥ ነውና እሱን ከዳሰስን በኋላ ወደ ቀጣዩ መረጃ እናልፋለን። እንዳልሽውም ብዙዎች ሲደናገጡ ነበር። የእኛም ደግሞ ድረገጽ እንዲሁም ደግሞ በመላው ዓለም ስለሆነ አፍሪካ ብቻ አይደለም፣ በመላው ዓለም ነው ይህ አገልግሎት የተቋረጠው። የሜታ የፌስቡክ የተለያዩ የኢንስታግራም ባለቤት እንግዲህ ሜታ ነው። ብዙ ድንጋጤ ውስጥ ገብተውና ችግርን ወዲያው እንፈታለን ብለው ነበር። እንዳሉትም ከደቂቃዎች በኋላ ፈተዋል። ወደ ቀዳሚ መረጃ ስናልፍ እንግዲህ ሁሌም የሀገር ውስጥ እንደምናደርገው የካራማራ ድል በትናንትናው ዕለት በደማቅ ተከብሯል። ለ46ኛ ጊዜ ነው ይህ በዓል የተከበረው። እንደምታውቁት ጨቋኙ የዚያድ ባሬ ጦር ኢትዮጵያን ለመቀራመት የተለያዩ ግዛቶቿን ለመውሰድ ያደረገበት ሙከራ ነበር። ሆኖም ግን በኢትዮጵያኖች እንዲሁም ደግሞ በኩባ አጋዥነት ይህንን ድል የተጎናጸፍንበት ወይም ደግሞ አሸንፈን የሚገባውን ነገር ያደረግንበት የድል በዓላችን ነው። ይህ በዓል ዳግመኛ ወይም ደግሞ ዳግም አድዋ ይባላል። የካቲት ወር ብዙ ጊዜ ስናስበው Black Month ይባላል እና የድል በዓላችን ነው። ከአድዋ በኋላ የምናስታውሰው ወይም ደግሞ ከአድዋ በዓል በኋላ ያገኘነው በዓል ነው። በኢትዮጵያ እንግዲህ በወቅቱ የነበሩት አለመግባባቶች ወደ በኋላ በማድረግ ዜጎች ይህ በዓል ወይ ደግሞ ሊወር የመጣውን ጠላት በማሸማቀቅና በመመከት ወደ ሀገሩ እንዲመለስ አድርገዋል። ድንበራችንንም በማንም ጠላት አትደፈርም የሚሉ ሀሳቦች ነበሩ። በሀረር እንዲሁም ደግሞ ድሬዳዋና የተለያዩ ቦታዎች ነበር እንደዚህ አይነት እንደውም ዚያድ ባሬ ታላቋን ሶማሌ ገነባለሁ የሚል ሀሳብ ይዞ እንደነበር ይነሳልና ታላቋን ሶማሌ የሚመሰረተው የተለያዩ የጎረቤት ሀገርን በመቀርመት ነው የሚል ሀሳቦችም እየተነሱ ነበር በወቅቱና ኩባም ይህንን አጋዥነትን ያንን ለማስታወስ ነው እንግዲህ የኢትዮ ኩባ ወዳጅነት የሚል ሐውልትም አለ እንደምታዩት በምስሉ ላይም የተለያዩ አርበኞችም ሀሳባቸውን እየገለጹ ነበር። እናንተም እንደተመለከታችሁት ይህ ድል ዳግማዊ አድዋ ነው። ኢትዮጵያ የምትታወቀው ቅኝ ግዛት ባለመገዛቷ ነው። ይህም ድል ሌላኛው ማረጋገጫ እንደሆነ ማሳያ ነው።
ጀግንነት የኢትዮጵያውያን ታሪክ እንደሆነ ሲነገር ብዙ ማሳያዎች አሉና ትልቁ የአድዋ ድል የመላው አፍሪካውያን ጭምር ድል ተደርጎ ይወሰዳል።
እውነት ነው፣
ከዛ በኋላ ደግሞ በዚያድ ባሬ በኩል የነበረውን ወረራ በመቀልበስ ሂደት ውስጥ ኢትዮጵያውያን ጀግኖች የተዋደቁበትና የሀገርን ዳር ድንበር ያስጠበቁበት ትልቅ የታሪክ አጋጣሚ ነውና ጀግንነት መለያችን ነው ሲባል ያው በማሳያም ጭምር ነው።
እውነት ነው፣ እውነት ነው። ሁለት ሁለት ጊዜም ነው።
የዚያድ ባሬ ቅዠት ውስጥ እንደነበሩ ያው በርካቶች ይህንን ጦርነት ሲያካሂዱ ቅዠት ውስጥ እንደነበሩ ይገለጽ ነበር። ምክንያቱም አብዲራሺድ አሊ ሸርማርኬን የሚባሉ አንድ የሀገራቸውን መንግስት በኃይል ፈንግለው ነበር ወደዚህ ስልጣን የመጡትና ያ ነገር አደፋፍሯቸው ታላቋን ሶማሊያ የመመስረት ፍላጎት፣ ታላቋን ሶማሌ ሲመሰርቱ ደግሞ አይናቸውን ያሳረፉት በኢትዮጵያ ምድር እንደነበረ እንግዲህ እናውቃለን። እና የምዕራብ ሶማሌን በርካታ አካባቢዎችን በወረራ ለመያዝ ጥረቶችን አድርገዋል። እንግዲህ የኋላ የኋላ ያው በርካታ ኢትዮጵያውያን ልዩነቶች ቢኖሩባቸውም ያንን ልዩነት አራግፈው በዚህ የመጣውን ወራሪ በመመለስ ረገድ የነበራቸው አኩሪ ገድል እንግዲህ በታሪክ የሚታወስ ነው። ለዛም ነው እንግዲህ ካራማራ ትልቁ የሀገሪቱ ሁለተኛው ድል ተደርጎ የሚወሰደው፣ ከአድዋ በመቀጠልም በትልቅ ክብር ላይ የሚቀመጠው ድል ሆኖ የተገኘውም ለዛ ነው።
እውነት ነው እንዳላችሁት ነው። ምክንያቱም ቀደም ሲል በዚህ ጦርነት ላይ ትልቅ ሃይማኖት፣ ዘር ሳይለይ የተለያዩ በወቅቱ እንዳላችሁ የተለያዩ የፖለቲካ ጥያቄዎች ነበሩ። በወቅቱ በነበረው አገዛዝ የተለያዩ ጥያቄዎች፣ አለመግባባቶች እንዲሁም ጥያቄዎችም ነበሩ። ነገር ግን የሀገር ጥያቄ ሲሆን ምንም ቅድሚያ ሊሰጥ የሚገባ ጉዳይ እንደሆነች ብዙ ምሁራኖች ሲገልጹ ነበር። ይህም ማሳያ እንደሆነ ማሳያ ነው። ወደ ሌላኛው መረጃ ነው የምናልፈው። ቀደም ሲል መቲም ለማንሳት ሞክረሽ ነበርና እናንተ መግቢያችሁ ላይ ጠቀማችሁ ነበር። በትናንትናው ዕለት የሜታ ኩባንያ የተለያዩ ፌስቡክ፣ ሜሴንጀርና እንዲሁም ኢንስታግራም አገልግሎቱ ተቋርጦ ነበር ለተወሰኑ ደቂቃዎች። ብዙዎች ሲደናገጡ ነበር፣ እኔን ጨምሮ። Hack የተደረገ
መቲን ጨምሮ hack ተደረግኩ የሚሉ ሰዎች በዝተው ነበር።
እኔ በአጋጣሚ አላየሁም ጭራሽ social media በዛ ሰዓትና እኔ በተመለስኩበት ልክ ስከፍት ብዙ ሰው እንዲህ አስቤ እኮ ስንቴ password ኤን እንደቀየርኩ የሚሉ አይነት አስተያየቶችን እያየሁኝ ነበረ።
ትጠቀሚያለሽ። በጣም ብዙዎቹ የመደናቀጥ ስሜት ውስጥ ገብተው ነበር። ምክንያቱም የተለያዩ አሁን ላይ የመረጃ መንታፊዎች ባሉበት በተስፋፉበት እና እንዲሁም ደግሞ የሳይበር ጥቃቶች ባሉበት የተስፋፉበት ሰዓት እንደዚህ አይነት ነገሮችን ማየት በጣም የሚያስደነግጥ መረጃ ነው። ሆኖም ግን የሜታ ኩባንያ የደረሰውን በወቅቱ እንደሚሰራ የነበረው ትዊተር ነበር። በትዊተር ነበር የተለያዩ ሀሳቦች ሲገለጽም የነበረው በትዊተር ነው። ያው ቲክቶክም የተለያዩ የሌላ ኩባንያዎች ናቸው። በእርግጥ የትዊተርም የሌላ ነው። በእርግጥ ግን ሲጠቀሙበት የነበረው ትዊተርን ነው። እንደ source ሲጠቀሙበት ወይም መረጃዎችን ለመለዋወጥ ሲጠቀሙበት የነበረው ያንን ነው እና በትዊተር ነበረ ሀሳቦች እንደተቋረጠ ሲገለጽ የነበረው። ሁሉም ወደ መረጋጋት ተመልሶ የመቼ አገልግሎቱ ወዲያው ይፈታል ወይ ወይስ ይቆያል የሚሉ ሀሳቦችን ሲገልጹ ነበር። ነገር ግን ከደቂቃዎች በኋላ ወደ አገልግሎት ሊመለስ ችሏል ማለት ነው።
ኤሎን መስክ እኮ በኤክስ በትዊተር ገጹ ላይ ምንድነው ስላቅ አዘል መልእክት አስፍሮ ነበር። "If you are reading this, our server is functional" የሚል እየቀለደባቸው ነበር።
የእኛ እየሰራ ነው፣ የአንዳንዶች ነው የጠፋው ነው።
አጋጣሚውን
ይሄንን እያነበባችሁ ከሆነ የእኛ platform እየሰራ ነው የሚል መልእክትን
ለመጠቀም
ያ ማለት የአንዳንዶች እየሰራ አይደለም ነው።
አስቀምጦ ነበር። አይደለም እንደማለት ነው።
ብዙዎች እንደዚህ አሁን ላይ በምዕራብ ዓለም ላይ የተለያዩ ፉክክሮች አሉ። ኤለን መስክም ትዊተርን ወደ ኤክስ ሎጎውን ከቀየረው በኋላ የተለያዩ አዳዲስ ነገሮችን ይዤ እመጣለሁ የሚል ሀሳቦችንም ይዞ ነበር። እንዳላችሁትም ብዙዎች በትዊተር ጽሁፋቸውን ለመግለጽ ይሞክሩ እንጂ ፌስቡክ የተለያዩ የሜታ ኩባንያዎች የመገዳደር ወይም ደግሞ ላቅ ያለ ይዘት ተጠቃሚ ያላቸውን እንዳላቸው ይታወቃል። ያንንም ፉክክራቸውን ለማንጸባረቅ የተጠቀሙበት ነው። ሆኖም ግን የትዊተር ወይም ደግሞ በሀሳቦቻቸውን እንደተቋረጠ ብዙዎቹ ቢገልጹ ወዲያው ሜታ ኩባንያ solution ኑ ወይም ደግሞ የደረሰውን ነገር መፍትሄ አድርጎ ሊመለስ ችሏል ማለት ነው።
ብዙ ሰዎች ተቆጣጥረናል ያሉት
አንድ ምስል ሲመላለስ አላያችሁም? በተለይ የማርክ ዙከርበርግ እንትኖችን ኬብሎችን እየነቀለ።
የማርክ ዙከርበርግ እንግዲህ የማርክን እንትን ብለው ምናልባት material ኦቹ ተበላሽተውበታል የሚል የስላቅ ወይም ደግሞ የማሾፍ ነገር እኔም አይቼዋለሁ። ልክ ነሽ።
አዎ። ለማንኛውም ባጭሩ በቁጥጥር ስር መዋሉ ትልቅ ነገር ነው። ግን የተረዳሁት ነገር ማህበራዊ ድረገጾች ዓለምን ወደ አንድ የማምጣት አቅም እንዳላቸው ነው ያየሁት። ኢትዮጵያ ውስጥ ብቻ አይደለም፣ ሁሉም የዓለም ሀገር ላይ ያለ ሰው በሜታ ስር የሚገኙት ማህበራዊ ድረገጾች ስራ ማቆማቸው አስጨንቆት ነበርና አንድ የሚያደርገን ጉዳይ አግኝተን ነበረ ትላንት ማምሻውን።
እውነት ነው፣ እውነት ነው። እንዳላችሁትም ዓለም ወደ አንድ አህጉር ለመጠቅለል የሚለው ሀሳቦችም ወይም globalization የሚባለውን ነገር ማሳያ ነው። እንዳላችሁትም የትኛውም ምንም wire ስለማይገድብ የተለያዩ እንቅስቃሴዎችን ሀሳቦችንም በአንድ ማንጸባረቅ ስለሚቻል ተደራሽነቱንም ስላለ በዛ ይመስለኛል እንደዛ አይነት ነገሮች የተፈጠሩት።
የዘመነ ሉላዊነት አንዱ ማሳያ አድርገን መውሰድ እንችላለን።
እውነት ነው። ወደ ሌላኛው መረጃ ሳልፍ አሁን ወደ ውጭ ያገኘናቸው መረጃ ነው። ቻይና የውሃ ተኩስ ወደ ፊሊፒንስ መርከብ ማድረጓን አነጋጋሪ ሆኖ ነበር። እንግዲህ ቻይናና ፊሊፒንስ ያለባቸውን ችግሮች እናውቃለን። የተለያዩ የድንበር ሀገራት ላይ የሚኖሩ ሀገራት እንደዚህ አይነት ነገሮች ወይም ግጭቶች ይፈጠራል። ይህንን ለየት የሚያደርገው እንግዲህ ጥቃቱን ያደረገችው በውሃ ነው። ቻይና ወደ ፊሊፒንስ የአየር መርከብ ላይ ነው እንግዲህ ያደረገችው ጥቃት። የተለያየ ፊሊፒንስ መርከብ መደበኛ አቅርቦት ስራዎችን እቃዎችን ጭና ነበረ። ያለባቸውን የተለያዩ ያለፈችው ቦታ ላይ የተለያዩ መላምቶችን እና ሀሳቦች ቻይና ብታነሳ ሰዎች ግን እንዴት እንደዚህ አይነት ነገር ይደረጋል ፈገግታም የጫረባቸው አለ። ቀደም ሲል ሁለተኛው ዓለም ጦርነት በቃላት ጦርነት እንደነበረ እናውቃለን እና ይህ ደግሞ በውሃ ጦርነቱ ውሃን በመርጨት በመሆኑ ብዙዎችም አግራሞትን ጨዋታ ነው እንደ የሚልም ፈገግታ የሚያስጭር ነገርም አንስተዋል። ነገር ግን ከስራዋ ትታቀብ የሚል ይሄ እንደዚህ አይነት ሙከራዎች የመጀመሪያዋ እንዳልሆነ እንደምታዩት በጣም የውሃ ማዕበል የውሃ ተኩስ ነው ያወረደችባትና ይህ ማነጋጋሪ ሆኖ አምሽቶ ነበር።
የውሃ ትንኮሳ አድርሳብኛለች ብላ ነው የከሰሰችው።
እውነት ነው። እንደዚህ አይነት ነገሮች ቀደም ሲል እንዳልኳችሁ በሁለተኛ ዓለም ጦርነትን ስናነሳ የቃላት ጦርነት እንደነበረ እናነሳለን። ብዙ ሀያላን ሀገራቶች የቃላት እርስ በርስ ፉክቻዎችን ነበር ሲያደርጉ የነበረው። ይህ ደግሞ ሌላ ጦርነት ያስነሳ ይሆን እንደ የሚል ሀሳብ የሚጽፍ
የቃላት ጦርነቱን ከፍ አድርገውት ወደ
ውሃ።
የውሃ ጦርነት ነዋል እና አሁን ላይ የተለያዩ የራሻንም የዩክሬንም የተለያዩ ዓለም ላይ ያሉ ጦርነቶች ስናነሳ የተለያዩ አውድሞችንም ውድመቶችንም እናያለን እና ይህ በውሃ መሆኑ ደግሞ ብዙዎችን በፈገግታም እንዴ የሰው ሕይወትም እኮ ሊጠፋ ይችላል የሚልም እንደገና የያዘችውም የፊሊፒንስ መርከብ የያዘው እቃ ነውና እቃውን ከማበላሸት አንጻር ወይ ደግሞ ለአድራሾች ወይም ደግሞ ለተጠቃሚዎች ከማድረስ አንጻር ደግሞ አላስተጓጎሉም የሚል ሀሳቦችም ሲነሱ ነበር ማለት ነው።
ስለዚህ ሶስተኛው የዓለም ጦርነት የውሃ ላይ ጦርነቱ ጉዳት አያደርስም።
ያው ብዙዎች እንዳላችሁት እኛም ፈገግ እንዳልነው ፈገግ የሚያስደርግ ነበር። ሌላኛው መረጃችን ወደ መጨረሻው ስናልፍ ተንቀሳቃሽ ቪዲዮ ምስል አለ። እሱን ተመልክታችሁት ከመጣችሁ በኋላ የምናወጋ ይሆናል ማለት ነው።
መልካም።
ጥሩ።
ወሎ ገራገሩ የሚለውን ሙዚቃ
ደሴ ላይ ነው ቤቷ፣ ቶኪዮ ላይ ነው ቤቷ።
አሁን ብዙ ብዙ ምን አስደነቃችሁ ካለ እንደምታውቁት ያው አማርኛ ቋንቋን በሌሎች ተለማምደው ችለውት ባህልሽን በሌላ ሰዎች ስታይ ትደነቂያለሽ እና ብዙዎቹ ይህንን ቋንቋ ይዘው መዝፈናቸው ጃፓናዊ ናቸው እንግዲህ አስገራሚ ሆኖ እንዲሁም ደግሞ በጣም በ social media ዎች በቲክቶክ ሲዘዋወር ነበር እና ቅልጥፍ አድርጎ አማርኛን እያወራ እንደዚህ መዝፈኑ ብዙዎች እንደውም ግጥሙን ምንችለው አትችለዋል።
አይ እንደሱ ልክ አሁን ቃል በቃል ለማለት
ቃል በቃል ነው እያለ የነበረው
በደንብ ተዋህዶ ነው ያቀረበው። በነገራችን ላይ የኢትዮጵያ የሙዚቃ ስራዎች በተለይ አሁን ላይ ቲክቶክ ከጀመረ ወዲህ የተለያዩ የዓለም ሀገራት ላይ እየተመለከትናቸው እንገኛለን። ብዙዎች በኢትዮጵያ ቋንቋ የተዜሙ በአማርኛም በሌሎች ቋንቋዎችም የተዜሙ ሙዚቃዎችን ሲያንጎራጉሩ እንመለከታለን እና አንዱ የማህበራዊ ድረገጽ ጥቅም ነው ማለትም እንችላለን።
ይህን ሙዚቃ ስናይ ትዝ ካላችሁ ምናልባት የስንዝሮ በኢትዮጵያ ቴሌቪዥን የተላለፈ የነበረውን የልጆች ክፍለ ጊዜ ታስታውሳላችሁና በጣም ልጅ ሆኜ የስንዝሮ በዚህ ሙዚቃ ነበር ሲጨፍር የነበረው ታስታውሳላችሁ። እና በዚህ ሙዚቃ ነው ሙዚቃው ሲመጣ ሳይ በዚህ እና ይሄ ሙዚቃ ምን ያህል ተጽዕኖ እንደፈጠረ እና ብዙዎች የራሳችን የሆነ የሙዚቃ መጫወቻዎች ባለቤት ያለን ሀገር ነን። ቀደም ሲል ካያችሁትም የሙዚቃ መጫወቻዎችን የሚጫወቱትም የሌላ ሀገር ዜጎች ነበሩና እንደ ክራር፣ ከበሮ የመሳሰሉ የራሳችን የሆኑ ሙዚቃ መጫወቻዎችንም በሌሎች መጫወት ሲጫወቱ ማየት በጣም የሚያስገርም ነው። ይህም በተለያዩ social media ዎች ሲሸጋገርና ሲዘዋወር እንዲሁም ሲያስደንቅ ነበር። ያስኳቸው መረጃዎች
ደስ ይላል በጣም። ምናልባት ሩቅ ምስራቅ ሳለው የሚለውን ዘፈን ቢዘፍኑት ኖሮ እሱም ቢዘፍኑ ትንሽ ስለሚገናኝ ነው ብለን እናስብ ነበረ።
የጥላሁን ገሰሰ
እንግዲህ ከዛ ወጣ ያለ ለየት ያለ ሙዚቃን እያዜሙ ተመልክተናል። ደስ ይላል።
መልካም፣ በጣም አመሰግናለሁ።
እናመሰግናለን።
መልካም ቀን ይሁንላችሁ።
ክቡራን ተመልካቾቻችን የጤና ይስጥልን ኢትዮጵያ ዝግጅቶች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። ቀጣይ ጉዳያችን የሚሆነው እንግዳም የምንጋብዝበት ጉዳይ በኢትዮጵያ ዝናብ አጠር አካባቢዎች ላይ የበቆሎ ዝርያዎችን በመምረጥ ለማስፋፋት እየተከናወኑ ያሉ ስራዎች፣ የምርምር ፕሮጀክቶች ስኬታማ ስለመሆናቸው እየተገለጸ ነው የሚገኘው። ይህንን ያለው የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ነው።
አዎ፣ ኢትዮጵያ ውስጥ እንግዲህ በተለያዩ ተቋማት የተለያዩ የምርምር ስራዎች ይሰራሉ። ከግብርና ጋር ተያይዞ የአብዛኞቻችን ሕይወት ከግብርና ጋር የተቆራኘ እንደመሆኑ መጠን የተለያዩ አዳዲስ ዝርያዎችን በማበልጸግ አዳዲስ ሙከራዎች በተለያዩ ተቋማት ውስጥ ይደረጋሉና ምን ያህል ለውጥ አምጥተዋል የሚለው ነው ሊፈተሽ የሚገባው። እንግዲህ ቀደም ሲል ያነሳነውም ጉዳይ ከዚሁ ጋር የተያያዘ ነው። ይህ የኛ የጠቀስነው አዲስ ሙከራ ታዲያ የተደረገው በአማራና በኦሮሚያ ክልሎች ባሉ አንዳንድ አካባቢዎች ላይ ነው። ምን ለውጥ አምጥቷል፣ ምንስ ተስፋ አለው የሚለውን ጉዳይ ደግሞ ከተከታዩ የፍሬህይወት ረታ ዘገባ እንከታተላለን።
ፕሮጀክቱ በሌሎች ሀገራት የተለቀቁና ለኢትዮጵያ ዝናብ አጠር አካባቢዎች ተስማሚ ሊሆኑ የሚችሉ የበቆሎ ዝርያዎችን በብሔራዊ ዝርያ አጽዳቂ ኮሚቴ በማስመዝገብ የበቆሎን ምርትና ምርታማነት ለማሳደግና የአርሶ አደሩን የኑሮ ሁኔታ እንዲሻሻል ለማስቻል ታስቦ የተከናወነ መሆኑ ተገልጿል። አካባቢያዊ ስነ ምህዳር፣ የአየር ጠባይና ሌሎች መረጃዎችን መሰረት በማድረግ በተደረገ የመስክ ሙከራ ቀድሞ በአካባቢው ይዘሩ ከነበሩ ዝርያዎች አዲሶቹ የተሻሉ ሆኖ መገኘታቸውን በፕሮጀክቱ የተሳተፉ ተመራማሪዎች ተናግረዋል።
በ2015/16 የመኸር ወቅት ለ verification የማጸደቂያ ሙከራ ነበር ያደረግነው የተመረጡትን ሶስት ዝርያዎች። እነዚህን ዝርያዎች የመረጥንባቸው criteria አንደኛው በቶሎ በመድረስ፣ ሁለተኛው ዝርያ ደግሞ ይሄ ተምችን መቋቋም የሚችል፣ ሶስተኛው ደግሞ ይሄ አቀንጭራ striga የሚባለውን አረም መቋቋም የሚችል ዝርያዎች ናቸው እነዚህ ሶስቱ የተመረጡት።
እነዚህ ያስኳቸው በገበሬው ለእሸት ብሎ የዘራቸው የበቆሎ ዝርያ ናቸው። በጣም ትንሾች ናቸው። በቆሎ ለማለትም በጣም የሚያስቸግር ነው። በጣም ለመፈልፈል ራሱ በጣም ትንንሾች ናቸው እና ይሄ ነው ያለው። ይሄ በለስ አካባቢ የወሰድነው ነው። እዛው አካባቢ ተመሳሳይ እኛ ያስገባነው ዝርያ ይሄ Early White ይባላል።
በጣም በአጭር ጊዜ ሊደርስ የሚችል፣ እስከ 3 ወር ድረስ ብቻ መውሰድ የሚችል የበቆሎ ዝርያ ነው። መጠኑም የያዘውንም የዘር መጠን በቀላሉ በአይን ማየት ይቻላል፣ ማነጻጸር ይቻላል። 3-4 እጥፍ ከዛ በላይ የሆነ ነው።
ዘሩ በአካባቢው አርሶ አደሮች ተቀባይነት ማግኘቱንም ተመራማሪዎቹ ይናገራሉ።
ገበሬዎች አይተውታል። ይሄንን even ይሄ the whole biomass የምንለው the whole ቁመናው በጣም herbaceous ቅጠል የሚበዛቸው ስለሆኑ ለከብቶቻቸውም አንደኛ ያው ግንዱን ለከብት ምግብነት ነው የሚጠቀሙበት። በጣም ገበሬዎች የወደዷቸው ናቸው። ምክንያቱም አንደኛ ለምግብነት ear ኡ ከ2 እስከ 3 የሚይዝ ናቸው። እነዚህን
ዘሩን ነው አሁን አርሶ አደሩ እየጠየቀ ያለው ማለት ነው። ስንመጣ ዘሩን እንዴት ነው ልታደርሱን የምትችሉት የሚል ጥያቄ ነው እና ተቀባይነቱ በጣም ከፍተኛ ነው።
በቀጣይ ዝርያዎቹን በሌሎች አካባቢዎች የማስፋፋት ስራ እንደሚከናወን የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ካሳሁን ተስፋዬ ጠቁመዋል።
በቀጣይ ከነዚህ ዝርያዎች መካከል የሚለቀቁትን የማስፋፋት ስራ እንሰራለን። ጥሩነቱ በቆሎቹ OPV ወይም open pollinated variety ዎች ስለሆኑ ወይንም እንደ hybrid በየጊዜው ዘር መግዛት ሳያስፈልግ አርሶ አደሩ ራሱ ዘሩን እያባዛ መጠቀም ስለሚያስችለው ጠቃሚ ናቸው። ሁለተኛ ነገር ደግሞ እነዚህ ዝርያዎች አንደኛው ዝርያ provitamin A ያለው ዝርያ ነው። ሌላኛው ዝርያ ደግሞ እንደዚሁ quality maize protein ነው። ስለዚህ ከ nutrition ም አንጻር የሚኖራቸው ፋይዳ ከፍ ያለ ነው ማለት ነው። ስለዚህ እነዚህን ዝርያዎች አርሶ አደሩ እያባዛ ለጎረቤት አርሶ አደር በመስጠት የማስፋፋት ስራዎች እናደርጋለን። ወደ ተመሳሳይ አካባቢም እንደዚሁ የማስፋፋት ስራዎችን እንሰራለን በቀጣይ።
የፕሮጀክት ስራውን በባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት አስተባባሪነት መቀመጫነቱን በናይጄሪያ ባደረገው International Institute of Tropical Agriculture በተሰኘ ዓለም አቀፍ የምርምር ተቋም ጋር በመተባበር የሚተገበር ፕሮጀክት ነው።
ይህንን ጉዳይ በስፋት ልንመለከተው ወደናል። የአንድ ተሞክሮ ነው እኛ ያነሳነው። አጠቃላይ ግን ሌሎች ሊነሱ የሚገባቸውን ሀሳቦች ደግሞ ምላሽ እንዲሰጡን እዚህ እንግዳ ጋብዘናል። እንግዳችን ዶክተር ሀይሉ ዳዲ የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ናቸው። ጤና ይስጥልን።
ጤና ይስጥልኝ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን። እንግዲህ ቀደም ሲል በዜናው ላይ ለመከታተል እንደሞከርነው ስኬታማ ስራዎችን የበቆሎ ዝርያዎችን በማሻሻል ረገድ የተሰሩ ስራዎች እንዳሉ ሲገለጽ ነበር። እንደው ምናልባት አሁን ያለው የአየር ሁኔታዎች ተለዋዋጭ ናቸው በተለያዩ አካባቢዎች፣ ምን ያክል አስተዋጽኦ አለው እንዲህ ያሉ ዝርያዎችን ማሻሻሉ?
ስለጋበዛችሁኝ መጀመሪያ አመሰግናለሁኝ። እንግዲህ አሁን ባለንበት ሁኔታ የአየር ንብረት ለውጥ አለ ወይ climate change ብለን የምናስበው እና ይሄ climate change አንደኛው ድርቅን ነው እያስከተለ ያለው፣ ሁለተኛው የሙቀት ራሱ በጣም እየጨመረ ነው ያለው globally። ስለዚህ ያንን tackle ሊያደርጉ የሚችሉ ቴክኖሎጂዎች ለሀገራችን ያስፈልጋሉ ብለን ነው የምናምነው። በተለይ በቆሎ አንድ የጀመርነው ቅድም ስታይ የነበረው ደረቃማ አካባቢ ወይ ደግሞ ዝናብ አጠር የሆኑ አካባቢዎች ላይ ሊበቅል የሚችል በቆሎ ማለት ነው። በዛን አካባቢ ድርቅ ተቋቁሞ ውጤት ሊሰጡ የሚችሉ ቴክኖሎጂዎች ለሀገራችን የግዴታ ያስፈልጋል። እነዚህን ቴክኖሎጂዎች ከውጭ ነው ያመጣናቸው፣ የማላመድ ስራ ነው የሰራነው እና ስለዚህ እነዚህን ቴክኖሎጂዎች አሁን ባለንበት ሁኔታ በሀረር አካባቢ ሰቆጣ በጣም የዝናብ አጠር አካባቢ በመሆኑ እነዛ አካባቢዎች ላይ ገበሬዎቻችን ሊጠቀሙበት የሚችሉ ቴክኖሎጂዎች ናቸው። ስለዚህ አስቻይ ቴክኖሎጂዎች ናቸው ብዬ ነው የማስበው እና ያስፈልጉናል። ቴክኖሎጂ ከውጭ አምጥተን ማላመድ አስፈላጊ ነው የሚል እምነት ነው ያለኝ። መፍጠርም ያስፈልገናል። ግን መፍጠር ደግሞ ጊዜን የሚወስደው ቢያንስ 5 ዓመት 10 ዓመት ድረስ ሊሄድ ይችላል። አሁን ያለንበት ችግር ግን ጊዜ የሚሰጠን ችግር ስላልሆነ የፈጠራውንም ስራ እየሰራን ከውጭ የተገኙትንም ቴክኖሎጂዎች እያላመድን የሕዝባችንን ችግር የመፍታቱን ስራ መስራት አለብን የሚል እምነት ነው ያለኝ።
ዶክተር፣ የማላመዱ ስራ በእርግጥ በጣም ትልቅ ነገር ነው፣ ለውጥን ሊያመጣ እንደሚችልም ይታሰባል። ነገር ግን ከውጭ እንደ መምጣታቸው ምናልባት እንደው የሀገሪቱን ሁኔታ ምን ያህል ታሳቢ ያደርጋሉ? በተለይ ከብዝሃ ሕይወት ጋር ተያይዞ አሉታዊ ተጽዕኖ እንዳይፈጥሩ ምን አይነት ጥንቃቄዎች ናቸው የሚደረጉት በማላመድ ሂደት ውስጥ?
ትክክል ነው። ተገቢ ጥያቄ ነው ብዬ ነው የማስበው። ቴክኖሎጂዎችን ከውጭ ስናመጣ እንዲሁ ዝም ብለን በዘፈቃድ አይደለም የምናመጣ፣ responsibility በተሞላበት ሁኔታ ነው።
ሁሉንም ቴክኖሎጂ ደግሞ ከውጭ አይደለም የምናመጣው። አስፈላጊ የሆኑትን፣ ለሕዝባችን በጣም የሚጠቅሙን፣ in terms of economics ውጤት ያላቸውን፣ ጥቅም ያላቸውን ቴክኖሎጂዎች ነው መርጠን የምናስገባው ማለት ነው። ስለዚህ ይህንን ስናደርግ ሌሎች ተቋማትም አሉ፣ እኛ ብቻ አይደለንም ኃላፊነት የተሰጣቸው ተቆጣጣሪ አካላት። ስለዚህ የ biodiversity ን የማይጎዱ ቴክኖሎጂዎች ናቸው ወደ ሀገራችን ውስጥ መግባት ያለባቸው። እኛም ያንን ስንሰራ በጥንቃቄ ነው የምንሰራው። More እንደውም biodiversity ያችን እየጎዳ ያለው climate change ነው። Biodiversity ን ድርቅ ነው። ብዙ ብዝሃ ሕይወቶች እየጠፉ ነው ያሉት። ስለዚህ ከውጭ የምናስገባቸው በጥንቃቄ የታከለበት ሂደትን ተከትለን ስለምናስገባ እና ወደ ስራም ስናስገባቸው እንደዛው ስለሆነ ይህን ያህል ስጋት አይደለም። በእኛ ሀገር ብቻም ሳይሆን በሌሎች ሀገሮችም ቴክኖሎጂዎችን እንደዚሁ እያላመዱ ነው የሚጠቀሙትና ግን ጥንቃቄ አስፈላጊ ነው። ስለዚህ ጥንቃቄ የተሞላበት አካሄድ ነው እየሄድን ያለን።
መልካም። እንደው ይሄ የማላመድ ቴክኖሎጂ ቀደም ሲል ውጤታማ ስራዎችን፣ ስኬታማ ስራዎችን ማስገኘቱን ሲነሳ ነበር። እንደው ምን ምን ውጤቶች ተገኙ ማለት እንችላለን?
እንግዲህ በሀገራችን ያው ቴክኖሎጂ ማላመድ ማለት እንግዲህ ቴክኖሎጂዎችን ወደ ሀገራችን ማምጣት የምንችለው በተለያየ አይነት መልኩ ነው። አንደኛው ያው ማላመድ ነው። በጤና ዘርፍም ያስፈልገናል ቴክኖሎጂ። ብዙ የምናላምዳቸው ቴክኖሎጂዎች አሉ። እያንዳንዱን ሰርተን አንችልም። በኢንዱስትሪ ዘርፍም እንደዚሁ ነው። ብዙ የምናላምዳቸው ቴክኖሎጂዎች ይኖራሉ። በጤና ዘርፍም በየሴክተሩ ቴክኖሎጂዎችን ማላመድ ያስፈልገናል። በየሴክተሮቹ ደግሞ ቴክኖሎጂዎችን መፍጠር ያስፈልገናል። በየሴክተሮቹ ደግሞ ቴክኖሎጂዎችን reverse engineering ሰርተን በሀገራችን context develop አድርገን ስራ ላይ ማዋል መቻል አለብን ብዬ ነው የማስበው። እና ቴክኖሎጂ ማላመዱ ያው እጅግ አስፈላጊ ነው፣ ያስፈልገናል። በየሴክተሩ፣ ግብርና ብቻም አይደለም፣ በየሴክተሩ ቴክኖሎጂ ማላመድ፣ ቴክኖሎጂ መፍጠር። መፍጠር ስንል ደግሞ ያው ከአገር በቀል ኢኮኖሚያችን እንግዲህ በፈጠራና በፍጥነት መካሄድ አለበት የሚል አስተሳሰብ ነው ያለው እና ስንፈጥርም በፍጥነት መሆን አለበት። ለችግራችን የሚደርሱ ቴክኖሎጂዎች መሆን አለባቸውና ያንን ያካተተ ነው የሚሆነው።
አዎ፣ ቀደም ሲል በተወሰነ መልኩ አንስተውታል ዶክተር። የማላመዱ ስራ በስፋት እየተሰራበት ነው። ነገር ግን የመፍጠሩ ጉዳይም ደግሞ ሌላው ሊታሰብበት የሚገባ ጉዳይ ነው። ምናልባት ቀደም ሲል እርስዎ እስከ 5 ዓመትም ድረስ ሊፈጅ ይችላል የሚል ሀሳብ አንስተዋልና አሁን ላይ ደግሞ በርካታ ወጣቶች ስራ ፈጣሪዎችም አሉ። እንደዚህ ደግሞ የቴክኖሎጂ ውጤቶችንም እንዲሁ የሚፈጥሩ ወጣቶች አሉ። ከተቋማት ጋር ተቀናጅቶ በዚህ ደረጃ የመስራቱ ሂደት ምን ይመስላል? የተወሰነ ችግር ይቀርፋል ብዬ ስለማስብ ነው።
ትክክል ነው። ፈጠራ ያስፈልገናል። ፈጠራ አያስፈልግም ሳይሆን አንዳንድ ቴክኖሎጂዎች ለምሳሌ በሰብል ዘርፍ ስትመጪ የራሳችንን brand new variety ዎችን develop ለማድረግ ጊዜ ነው የሚወስደው። ስለዚህ ያንን ጊዜ ካለን ችግር አኳያ adapt ብናደርግ፣ ብናላምድ ጥሩ ነው። ፈጠራውንም ግን እንሄድበታለን። ሌሎች ቴክኖሎጂዎችም እንደዚሁ ነው። አሁን ያልሽው የመፍጠሩ ሁኔታ በየሴክተሩ ልንሄድበት ይገባል ብዬ ነው የማስበው እና ያንን encourage እናደርጋለን፣ እናበረታታለን እንዲሰሩም ወጣቶች ከሌሎች ጋርም አብረን የምንሰራቸው ብዙ ስራዎች አሉ ከሌሎች ሴክተሮች ጋር እና በጋራ ካልሰራን ለውጥም ማምጣትም አይቻልም። ያለን ሀብት ውስን ነው፣ ያለንም ሰው ኃይል ውስን ነው። ስለዚህ እነዚህም በቅንጅት አንድ ላይ ብናመጣና ብንሰራ የቴክኖሎጂ የመፍጠሩንም ሂደት እናፋጥነዋለን የሚል እምነት ነው ያለኝና መፍጠርም የግዴታ ያስፈልገናል ብዬ ነው የማስበው። ግን ሁሉንም ፈጥረን ስለማንችል የማላመዱንም ስራ እንሄድበታለን።
ሁለቱንም አንድ ላይ የማስኬዱ ነገር ነው እየተሰራበት ያለው።
Perfect።
መልካም። ምናልባት ቀደም ሲል ባልደረባዬ መሀመድ አንስቶት ነበረ፣ ውጤቱ ላይ ማተኮር ይኖርብናልና ቀደም ሲል እንግዲህ እኛ ያነሳነው የተወሰነ አካባቢ በአማራና በኦሮሚያ ክልሎች ላይ የተሰሩ ስራዎችን ነው ከበቆሎ ጋር ተያይዞ። ሌሎች የሰብል ምርቶች ላይ ያለው ሁኔታ ምን ይመስላል? ሂደቱ ምን ይመስላል? ከአማራና ኦሮሚያ ክልሎች ባሻገር ወደ ሌሎች አካባቢዎች የማስፋቱ ስራስ ምን ያህል እንቅስቃሴ እየተደረገበት ነው?
እንግዲህ አማራ ክልልና ኦሮሚያ ላይ አሁን የጀመርነው ሙከራ ነው። ከውጭ አምጥተን አላመድነው። Really በእኛ context፣ በእኛ ሀገር አየር ሁኔታ ይበቅላል ወይስ አይበቅልም የሚለውን፣ ምርት ይሰጣል አይሰጥም የሚለውን ነው test ያደረግነው ማለት ነው። ስለዚህ አሁን ቀጣይ የሚሆነው ዘሩን እኛ አሁን confirm አድርገናል። እነዚህ ሶስት አካባቢ የሆኑ ዝርያዎች እኛ ካሉን ለምሳሌ በእኛ ሀገር በሰቆጣና በፈዲስ አካባቢ ባሉን ዝርያዎች፣ የኛ የሀገራችን ዝርያዎች እስከ ቢበዛ 10 ኩንታል ነው የሚሰጡት በሄክታር። እነዚህኞቹ ዝርያዎች ከፈዲስ ላይ ለምሳሌ እስከ 40 ኩንታል ይሰጣሉ።
ወደ ሰቆጣ ስትሄዱ ደግሞ የዝናብ እጥረቱ በጣም ከፍተኛ ስለሆነ እዛ አካባቢ እስከ 20 ድረስ ምርት ይሰጣሉ ማለት ነው። ሌላው ግን የራሳችን local variety ከ5 እስከ 10 ኩንታልም በማይበልጥበት ሁኔታ ነው ያለው ማለት ነው። ስለዚህ important ናቸው። አሁን test ነው ያደረግነው ወደ ሌሎች ተመሳሳይ አካባቢ ለሆኑት ማለት ነው፣ የዝናብ እጥረት ባለባቸው አካባቢዎች እነዚህ variety ዎች የማሰራጨቱ ሂደት እንግዲህ እኛ ብቻችን አይደለም፣ ከሌሎች ሴክተሮች ጋር አንድ ላይ ሆነን የመስራቱን ስራ መሰራት አለበት የሚል እምነት ነው ያለን። ስለዚህ አሁን ሙከራውን ነው የሞከርነው፣ አሁን አረጋግጠናል። ቀጣዩ እንግዲህ ፍቃድ ጠይቀን ከመንግስት variety ውን register አስደርገን ወደሚቀጥለው step ነው የምንሄደው ማለት ነው።
መልካም። ዶክተር ኃይሉ ዳዲ ለነበረን ቆይታ እጅግ አድርገን ነው የምናመሰግነውት። መልካም ቀን ይሆንልዎት።
መልካም ቀን።
እኔም አመሰግናለሁ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ስኬት ሁልጊዜም ወደ ብልሆች ያጋድላል። ብልሆች በጥንቃቄና በብልሃት ስለ ቀጣዩ እርምጃ ያስባሉ። አስተዋዮች በሰከነ ልብ ታላቅ ውሳኔ ለመወሰን ነገሮችን በጥበብ ይመዝናሉ። ሕልመኞች ከፊታቸው ያለውን ታላቅ ውጤት አስቀድመው ያያሉ። ስኬት ያማረ ነገን ለመገንባት ወደሚተጉት ያዘነብላል። ከአያት ሪል ስቴት ጋር የሚኮሩበትን ኢንቨስትመንት በልበ ሙሉነት ይወስኑ። በአዳዲስ ሳይቶቻችን በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ለመኖሪያ ምቹና ተመራጭ የሆኑ አፓርትመንቶችን ለሽያጭ አቅርበናል። በ15% ቅድመ ክፍያ፣ በ60/40 ምቹ ያከፋፈል ዘዴ፣ በ9.5% ዝቅተኛ ወለድ የአያት አፓርትመንቶችን የግልዎ ያድርጉ። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60 ይደውሉ። ያማረ ነገውን ዛሬውኑ ይጀምሩ። አያት ዞሮ መግቢያዬ።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማህበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራም እና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ሳምንታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ሳምንታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ከደስታው ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ኢትዮጵያ ቴሌቪዥን በቀጥታ ስርጭት ጤና ይስጥልን ኢትዮጵያን እየተከታተላችሁ ትገኛላችሁ። ክቡራን ተመልካቾቻችን አብራችሁን ስላላችሁ ደስ ይለናል። እስከ 2 ሰዓት ከ30 ድረስ አሁንም በተለያዩ መረጃዎቻችን ከእናንተ ጋር ቆይታ እናደርጋለን። በመጀመሪያው ምዕራፍ ቆይታችን ከያዝናቸው ጉዳዮች ውስጥ አንዱ የትራፊክ መረጃ ነው። በአዲስ አበባ እንግዲህ በተለይ የስራ መውጫና መግቢያ ሰዓት ላይ ከፍተኛ የሆነ የትራፊክ መጨናነቅ ይስተዋላል። ከዛ ባለፈ ደግሞ የትራፊክ አደጋውም ከጊዜ ወደ ጊዜ እየጨመረ ስለመምጣቱም በየጊዜው የምንሰማቸው ዜናዎች፣ መረጃዎች ያመላክታሉ። ታዲያ ይህንን ችግር ለመቅረፍ የተለያዩ እንቅስቃሴዎች እየተደረጉ ነው።
አንደኛውና ዋነኛው አደባባዮችን በትራፊክ መብራቶች የመቀየር ስራ ነው። እንግዲህ በበርካታ አካባቢዎችም ይኸው ተከናውኗል። ለወትሮው አደባባዮች የሚበዙባቸው አካባቢዎች ላይ የትራፊክ አደጋዎች ይበዛሉ። ከዛም ባሻገር ደግሞ የመንገድ መጨናነቆችም የሚፈጠሩባቸው ሁኔታዎች እንደነበሩ እንመለከታለን። በተለይ ደግሞ አደጋዎች የሚፈጠሩባቸው ሁኔታዎች በጣም አስቸጋሪ እንዲሁም አሰቃቂ የነበሩ አደጋዎችም ይፈጠሩ ነበር።
አዎ፣ መብራት መኖሩ አንደኛ የትኛው ተሽከርካሪ ቅድሚያ ያልፋል፣ ወዴት ይሄዳል የሚለውን አቅጣጫም ስለሚያመላክት ትልቅ አደጋ እንዳይከሰት መፍትሄ መሆን የሚችል ነው። ከዚህ በፊት አደባባይ ላይ የሕሊና ጉዳይ ነው የሚሆነው፣ ቅድሚያ መስጠትም ማሳለፍም የሚለው ነገር ማለት ነው። ተሽቀዳድሞ የመግባቱም ነገር በዛው ልክ በጣም በስፋት ይስተዋል ነበርና አሁን ላይ ታዲያ መብራት መገጠሙ የታወቀ ሕግ ይኖራል ማለት ነው። የትኛው ያልፋል፣ የትኛው ይጠብቃል የሚለው ነገር ስለሚታይም በተወሰነ መልኩ አደጋውን መቀነስ ይችላል። ከዛ ባለፈ የትራፊክ መጨናነቅ በብዛት ይስተዋል ነበረ። ሁሉም ለማለፍ ስለሆነ የሚንቀሳቀሰው የመታጨቅ ነገር ይኖር ነበር። አሁን ግን ተራ ጠብቆ በመብራቱ አማካኝነት ሁሉም ይሻገራል ማለት ነው። የትኞቹ አካባቢዎች ላይ ነው አደባባዮች እየፈረሱ አሁን ላይ የትራፊክ መብራቶች እየተተከሉ ያለው የሚለውን ደግሞ መረጃ እናጋራ።
ቁጥራዊ መረጃዎችንም ይዘናል። እንግዲህ ቀደም ሲል አንቺ እንዳነሳሽው የትራፊክ ስርዓቱ ላይ የሚታወቀው ትምህርቱም ያለው በትራፊክ በመብራቶች ወይም በላይቶች አማካኝነት ነው ትምህርቱ የሚሰጠው። አደባባዮች በሚኖሩበት ሰዓት በቀደም ሲል አንቺ እንዳነሳሽው በሕሊና በበጎ ፍቃድ የሚደረግ እንቅስቃሴ ነው ሊኖር የሚችለው። እንግዲህ እሱን የተመለከቱ በምስል የታገዙ መረጃዎችን ወደ ተመልካቾች የምናደርስ ነው የሚሆነው። እንግዲህ አብረን ተመልካቾች ጋር ቆይታ እናደርጋለን።
እኔም እከታተላለሁ።
እንግዲህ አደባባዮችን ቀደም ሲል ለማንሳት እንደሞከርነው ወደ ትራፊክ መብራቶች የሚቀየሩበት ሁኔታዎች አሉ። የዚህ ዋነኛ አስፈላጊነት በአደባባዮች አካባቢ ይፈጠር የነበረውን አደጋ ለመቀነስ ነው። ይህንን አደጋም እንግዲህ በበርካታ አካባቢዎች ላይ መቀነስ የተቻለ ስለመሆኑም ይነሳል። እንግዲህ ምን ያክል አደባባዮች በከተማችን በተለይም በአዲስ አበባ ይገኛሉ የሚሉትን እንመለከታለን። 60 የሚደርሱ አደባባዮች እንግዲህ በመዲናችን አዲስ አበባ ይገኛሉ። 60 የሚደርሱ አደባባዮችም ወደ ትራፊክ መብራትነት ተቀይረዋል። ከዛም ባለፈ እንግዲህ በእነዚህ የትራፊክ መብራቶች አማካኝነት በርካታ ነገሮችን መቀነስ የተቻለበት እንደሆነ ይገለጻል። የትራፊክ እንቅስቃሴዎችን ማሳለጥ ተችሏል። እነዚህ አደባባዮች ወደ መብራትነት ከተቀየሩ በኋላ የትራፊክ ፍሰቱ መስተካከል የታየበት እንደሆነ ይገለጻል። እንግዲህ ዋነኛ ችግር የነበረው አደባባዮቹ ጠባብ ነበሩ። አደባባዮቹ በመጥበባቸው ሳቢያም እንግዲህ መኪኖች ለመጨናነቅ እንደምንመለከተው እንግዲህ በርካታ መኪናዎችን እየተመለከትን ነበር በምስሉ ላይ። እንግዲህ ያ እንዳይፈጠር ማድረግ ችሏል። እንግዲህ በእነዚህን አደባባዮች ወደ ትራፊክ መብራትነት መቀየር የተጀመረው ከ2012 ጀምሮ ነው ወደ ትራፊክ መብራትነት የተቀየሩት። ለአብነትም 18 ማዞሪያ ከባድ የሚባሉ የትራፊክ አደጋዎች የሚደርሱበት አካባቢ ነው። ያንን አደባባይ በትራፊክ መብራትነት መቀየር የተቻለበት ሁኔታ አለ። ኢምፔሪያል አካባቢም ወደ ትራፊክ መብራት የተቀየረበት ሁኔታ አለ። ሳሪስ አቦ አየር ጤና አካባቢ፣ ካርል አደባባይ እንዲሁም 3 ቁጥር ማዞሪያ ጀርመን አደባባይ ላይ እነዚህ ቦታዎች ወደ ትራፊክ መብራትነት ተቀይረዋል። መቲ እንደምናውቃቸው በጣም ይጨናነቃል።
አዎ፣ በተለይ የ3 ቁጥር ማዞሪያ ሂደት ላይ ነው ያለው። አሁን ላይ በደንብ አደባባዩ ፈርሶ በጣም የትራፊክ እንቅስቃሴውን ሰላማዊ ለማድረግ እየተሞከረ ነው። ጀርመን አደባባይም እንደዚሁ በቅርቡ ነው የፈረሰውና እንደውም አሁን መብራቱም ጭምር ቆሟልና እዛ አካባቢ ላይ ሰፊ እንቅስቃሴ አለ። የተሽከርካሪዎች እንቅስቃሴ ያለባቸው አካባቢዎች ናቸውና ፍሰቱ አሁን ላይ በተሻለ መልኩ ሰላማዊ መሆን ነገር ይታይበታል።
አዎ፣ ምልክታቸው እንግዲህ አልቀረም። ያው በአደባባዮች ስያሜዎችን የመስጠት ወይንም ደግሞ ለምልክትነት ለመቀጣጠርም እንጠቀምባቸዋል። ስያሜያቸው አልተቀየረም። ነገር ግን የእነዚህ አካባቢዎች የትራፊክ አደጋ እየተበረከተባቸው ከመሆኑ አንጻር በእነዚህ በምንመለከታቸው መብራቶች የተቀየረበት ሁኔታ አለ። ምን ውጤቶች ተገኙ የሚለውን ስንመለከት እንግዲህ የትራፊክ አደጋ ያደርስ የነበረውን አደጋዎች ለመቀነስ ተችሏል። ከዛም ባሻገር መጨናነቆችን፣ በመንገድ ላይ ይፈጠሩ የነበሩ መጨናነቆች ቀንሰዋል። መንገዶችም አሁን የተሻለ ስፋት ኑሯቸው ለእይታም ምቹ የሆኑበት ሁኔታ ተፈጥሯል። እይታ ለአሽከርካሪዎች እንዲሁም በትራፊክ ሂደት ውስጥ ወሳኝ ነገር መሆኑ ይታወቃል። እግረኞችም ደህንነታቸው ተጠብቆ የትራፊክ እንቅስቃሴውን እየተሳለጠበት ያለ ሁኔታ አለ። የተገኙ ውጤቶች እንግዲህ እነዚህ ናቸው። አሁንም ቢሆን የሚስተዋሉ ችግሮች አሉ። በትራፊክ አደጋው ላይ ወይም በትራፊክ እንቅስቃሴው ላይ የሚስተዋሉ ችግሮች ይኖራሉ። የእግረኞች ከትራፊክ መብራት ጋር አለመግባባቶች የሚፈጠሩባቸው ሁኔታዎች አሉ። ያ ማለት ሕግን የማያከብሩ እግረኞች ይኖራሉ። Light ኦች የሚበሩባቸው ሰዓታትን ካለማወቅ ሊሆን ይችላል። ጊዜ ጠብቆ ከመንቀሳቀስ አንጻር የሚነሱ ክፍተቶች አሉ።
አንዳንድ ጊዜ እስኪለመድ ድረስ እንግዳ ይሆናልና በዛ ሰዓት ላይ ምናልባት እግረኞች መብራት ያለማየት ችግር አንዳንድ ጊዜ ይስተዋላል።
አዎ፣ አሁን በዋናነት እያጋጠሙ ያሉ ችግሮች ይሄኛው ነው። እንግዲህ አንዳንዴም ደግሞ ምሽትን ተገን አድርገው ሊሆን ይችላል፣ ወይንም የትራፊክ ፖሊሶች አለመኖራቸውን በመመልከት ሊሆን ይችላል። አሽከርካሪዎችም የባህሪ ውስንነቶች ችግሮችን ያሳያሉ። የትራፊክ light ኦችን ጥሶ የማለፍ ችግሮች ይታያሉ። እንግዲህ ካለው ከነበረው ችግር አንጻር ሲታይ ግን ከሞላ ጎደል በርካታ ችግሮችን የቀረፈ ነው ብሎ ማለት ይቻላል። ይሄ የትራፊክ መብራቶችን የመቀየር ሂደቱ።
እውነት ነው። እንግዲህ ቦታዎች እየተመረጡ በተለያዩ አካባቢዎች ላይ ያሉ አደባባዮች እንዲፈርሱ እየተደረገ ነው። በዋናነት በእነዚህ አካባቢዎች ላይ ያለውን የትራፊክ እንቅስቃሴ ሰላማዊ ለማድረግ ታስቦም ነው። እነዚህ አካባቢዎች መጨናነቅ ያለባቸው ናቸው። ስለዚህ ጊዜንም ጤናንም ማትረፍ እንችላለን ማለት ነው።
ስለዚህ አሁን አረንጓዴ መብራት ላይ ስለሆንኩ እኔም እንቅስቃሴ ላድርግ፣ ወደ ቦታ ልመለስ።
አረንጓዴ የሚለው ለእግረኞች የበራ አረንጓዴ በሚል ወስደነዋል። እናመሰግናለን። እንግዲህ ብዙ ሀሳቦች መነሳት ይችላሉ ከትራፊክ ደህንነት ጋር ተያይዞ በየጊዜው የሚደርሱ አደጋዎችን ከማስቀረት ከመከላከል አንጻር እንዲሁም ደግሞ በአዲስ አበባ ላይ ያለውን የትራፊክ መጨናነቅም እንዲሁ ለማቃለል የተለያዩ እንቅስቃሴዎች በየጊዜው ይደረጋሉ። አንዱ አሁን እየተደረገ ያለው ከዚህ ቀደምም ቀደም ሲል ስጠቅሰው እንደነበረው ከ2012 ዓ.ም ጀምሮ ሲካሄድ የቆየው አደባባዮችን የማፍረስ ተግባርም እንዲሁ ውጤት ያመጣ ነው ማለት እንችላለን። የዛሬ ትራፊክ ዘገባችን እዚህ ላይ ነበር ትኩረት ያደረገው። ተመልካቾቻችን፣ ጤና ይስጥልን ኢትዮጵያ ይቀጥላል።
ክቡራን ተመልካቾቻችን፣ አሁንም የጤና ይስጥልኝ ኢትዮጵያ ዝግጅቶቻችን ወደ እናንተ መድረሳቸውን ይቀጥላሉ። አሁን የኢኮሜርስ ጥንቅራችንን ወደ እናንተ የምናደርስበት ሰዓት ላይ ነው ያለነው። በሕግ ተገዥነት ላይ ከፍተኛ ስራዎችን በመስራቱ ውጤት በገቢ አሰባሰብ ሂደቱ ላይ ውጤት ማግኘቱን የአዳማ ቅርንጫፍ የገቢዎች ጽሕፈት ቤት አስታውቋል። በዚህም እንግዲህ በርካታ የሆነ የገቢ ግብርን መሰብሰብ ስለመቻሉ ነው ያስታወቀው።
እውነት ነው። በትላንትናው ዕለት ባካሄደው መድረክ በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት በታክስ ስርዓት ዘርፍ የሕግ ተገዥነትን ለማረጋገጥ የተገኙ ስራዎችና ያመጡትን ለውጥ በመገምገም የተሻለ አፈጻጸም ላስመዘገቡ የንግዱ ማህበረሰብ ሽልማት አበርክቶላቸዋል። አባዲ ወይና ተከታዩን ዘገባ አዘጋጅቷል።
በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት በታክስ ስርዓት ዘርፍ የሕግ ተገዥነትን ለማረጋገጥ የተከናወኑ ስራዎችና ለሕግ ተገዢ ግብር ከፋዮች የእውቅናና ሽልማት መድረክ ተካሂዷል። በመድረኩ የሕግ ተቋማት፣ የፍትህ አካላት፣ የንግዱ ማህበረሰብና ባለድርሻ አካላት ተገኝተዋል። አሁን ላይ በቅርንጫፍ ጽሕፈት ቤቱ የሚሰበሰበው ገቢ መጠን እድገት እያሳየ መምጣቱ ተገልጿል። የአዳማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ሰለሞን ደርቤ ከጸጥታ ተቋማት ጋር በቅንጅት በመሰራቱ የሚሰበሰበው ገቢ ጭማሪ ማሳየቱን ገልጸዋል።
ዘንድሮም የበጀት ዓመት የ6 ወሩን ብቻ ብናይ almost ወደ 1.71 ቢሊዮን ብር ለመሰብሰብ አቅደን እስከ 6 ወሩ 1.8 ቢሊዮን ብር የእቅዱን 101.84% ለማሳካት ችለናል ማለት ነው። So ይህንን የምናደርገው በማያቋርጥ ሁኔታ ከባለድርሻ አካላቶች ጋር ጥናት ላይ based ባደረገ ለሕግ ተገዢ ያልሆኑ ግብር ከፋዮች ላይ መጠነ ሰፊ አስተማሪ የሆነ ቅጣትን ከመስጠት አኳያ
ለግብር ከፋዩ ማህበረሰብ በታክስ ሕግ ተገዥነት ዙሪያ የሚሰጠው ስልጠናና የግንዛቤ ማስጨበጫ ተጠናክሮ ይቀጥላል ያሉት አቶ ሰለሞን ሕግን ተላልፈው በሚገኙ ነጋዴዎች ላይ የሚወሰደው እርምጃም ይጠናከራል ብለዋል።
የምናደርገው ይሄ ስራ ቀጣይነት አለው። ቀጣይነት እስካለው ድረስ ግብር ከፋዮቻችን ማስተማር፣ ከመቅጣት በፊት ማስተማር በጣም ወሳኝ ነው እና ለሕግ ተገዥነትን ስርዓቱን አክብሮ የሚሰሩት ግብር ከፋዎች ከስርዓቱ ውጪ እንዳይወጡ በትምህርት አልመለስ የሚሉትን የምንቀጣበት ሁኔታ፣ ከዛ ባሻገር ግን በቋሚነት የዚህ የሞጁላር ስልጠና ተከታታይ የሆነ የግንዛቤ ማስጨበጫ መድረኮች በቀጣይ እየሰራን የምንሄድበት ሁኔታ ነው ያለው ማለት ነው።
በቅርንጫፍ ጽሕፈት ቤቱ የተሻለ የሕግ ተገዥነት ያላቸው ግብር ከፋዮች እውቅናና ሽልማት ተበርክቶላቸዋል። የሚሰበሰበው ገቢ ይበልጥ ለማሳደግ በቅንጅት መስራትም ያስፈልጋል ተብሏል።
ግብር ሰብሳቢነትና ግብር ከፋይነት ሁለቱም አካል መናበብ መቻል አለባቸው ብዬ አምናለሁ። ምክንያቱም ግብር መክፈል የዜግነት ግዴታ ብቻ ሳይሆን ኃላፊነትም ነው። ኃላፊነት ነው። አንድ ሰው ለሀገሩ ከፍሎ የሚጎዳ ነገር የለውም። ለሕዝቡ ለማህበረሰቡ የሚሰጠው ነገር ነው። ካገኘው ነገር ላይ ነው የሚከፍለው። ይሄ ነገር ደግሞ ግብር ከፋዩን ቅር የሚያሰኝ አይደለም።
የገቢዎች ሚኒስቴር በሀገር አቀፍ ደረጃ የታክስ ሕግ ተገዥነትን ለማረጋገጥ ከተለያዩ ባለድርሻ አካላት ጋር እየሰራ መሆኑን ጠቅሰዋል።
በሁለተኛው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታ ዳግም ተገናኝተናል። የተለያዩ ጉዳዮችን አሁንም እያነሳን እንዘልቃለን። ከዓለም አቀፍ የመገናኛ ብዙኃን ያገኘነውን ዘገባ እናጋራችኋለን። ሳምንቱን በታሪክ ውስጥ መለስ ብለን ወደ ኋላ እንቃኛለን። ስፖርታዊ ዘገባዎቻችንም እንዲሁ እንደተጠበቁ ናቸው። ዛሬ በሀገራችን እንዲሁም ደግሞ በዓለም አቀፍ ደረጃ ታሪክን ወደ ኋላ መለስ ብለን ስናይ የተለያዩ ክስተቶች ተስተናግደዋል። በሀገር ውስጥ ጉዳይ ነው ዛሬ የምንጀምረው።
እንግዲህ መሬት ላራሹ ሲባል እንሰማለን፣ እኛ አናውቀውም። የዛ ትውልድ አባላት የኢፍትሐዊ የነበረውን የመሬት አጠቃቀም ተከትለው ይህንን እንዲስተካከል የጠየቁበት፣ ይህም ደግሞ ፍሬ አፍርቶላቸው ጥረቶችን ካደረጉ በኋላ ይህ የመሬት ላራሹ ትግል በበርካታ ማህበረሰብ ዘንድም ተቀባይነትን አግኝቶ የመሬት ላራሹ ትግል የብዙሃን የትግል ውጤት የመሆን ደረጃ ላይ ደርሶ ነበር።
እውነት ነው። በታሪክ የምናውቀው ይህ አጋጣሚ በሰላማዊና በአመጽ ይቀርብ የነበረው ጥያቄ እንግዲህ ፍሬ አፍርቶ መሬትን ከባለ ርስቱ ወደ አራሹ ገበሬ ያዛውራል የተባለለት የገጠር መሬት አዋጅ የታወጀው በየካቲት ወር 1967 ዓ.ም በዚህ ሳምንት ነበረ። ሳምንቱን በታሪክ ውስጥ መለስ ብለን ይህንኑ አጋጣሚ እናስቃኛችኋለን። ብሩክ ተስፋዬ ነው የሚያቀርበው።
የማህበራዊ ፍትህ መጓደል፣ አስተዳደራዊ ምስቅልቅል፣ የኢኮኖሚና የመሬት ስሪቱ ፍርደ ገምድልነት፣ ጥቂት ሰዎች መሬት ይዘው አብዛኛው የሀገሪቱ ገበሬ በጭሰኝነት የሚኖርበት ጊዜ ያበቃ ዘንድ ነበር በየካቲት ወር 1966 ዓ.ም ተቃውሞ የተቀሰቀሰው። በወቅቱ ከገበሬው አብራክ የወጡ የዩኒቨርሲቲ ተማሪዎች መሬት ላራሹ የሚል መፈክርን ይዘው አደባባይ ወጡ። ንቅናቄው በውጭም በሀገር ውስጥም የነበሩ ተማሪዎች የተሳተፉበትና በመጨረሻም የሁለተኛ ደረጃና የሙያ ትምህርት ቤት ተማሪዎችን ጨምሮ ህብረተሰቡን ሁሉ ያንቀሳቀሰ ነበር። ይህ አብዛኛው ተማሪ የተሳተፈበት የመሬት ላራሹ ጥያቄ መጨረሻ ላይ ወታደሩ ጭምር ያመጸበት ሆኗል። የኢትዮጵያ ተማሪዎች ንቅናቄ ከ1950ዎቹ መጨረሻ ጀምሮ በኢትዮጵያ የፖለቲካ ዕጣ ፈንታ ላይ ወሳኝ ሊባል የሚችል ጫናን አሳድሯል። ለዓመታት የተቃውሞ ድምፃቸውን ሲያሰሙ የነበሩት የወቅቱ የሁለተኛ ደረጃና የዩኒቨርሲቲ ተማሪዎች በተደጋጋሚ የሚያነሱትና ህዝቡንም ለትግል የሚያንቀሳቅሱበት አይነተኛ መሳሪያ መሬት ላራሹ ነበር። በ50ዎቹና በ60ዎቹ መሬት ላራሹ ዋና ህዝባዊ መፈክር ነበር። በወቅቱ በአገልግሎትና በስጦታ በሰፊው ይያዝ የነበረው መሬት ነባሩን ገበሬ ከይዞታው የሚያፈናቅልና ጭሰኛ ሆኖ በባለርስቱ ፈቃድ ብቻ የሚጠቀም እንዲሆን አስገድዶታል። በአስተዳዳሪነት ሀገር ለመጠበቅና ጸጥታን ለማስከበር የተመደቡ ለዘመቻ ተነሱ በተባሉ ጊዜ ሀገር ለሚጠብቁ ጠመንጃ ያዥ ወታደሮች መሬት ማደሪያቸው እንዲሆን ይሰጣቸዋል። በዚህም ገበሬው ከይዞታው ተፈናቅሎ በመሬቱ ያመረተውን ለባለ አባቱ እንዲያካፍል ተገደደ። ከዚህም በላይ ገበሬው ጭሰኛ ተብሎ ለባለ መሬቱ የሚያካፍለው የምርት መጠን በተጻፈ ስምምነት የሚከናወን አልነበረም። ገበሬው በባለ አባቱ ውሳኔ ሲሶ፣ አንድ አራተኛ፣ አልፎ አልፎ ደግሞ እኩል ወይንም ግማሽ ድረስ ይሰጥ ነበር። የመሬትን ባለቤትነት ለአራሹ የማድረግ አስፈላጊነት ጥያቄ በጊዜው ለነበረው ንጉሳዊ መንግስት ከተለያዩ ክፍሎች ሲቀርብ ቆይቷል። ተቃውሞ እየተባባሰ ሲመጣ መንግስት አንዳንድ ለውጦችን ለማድረግም ሞክሯል። በ1960ዎቹ የመሬት ይዞታና አስተዳደር ሚኒስቴር መቋቋሙ ለዚህ አንዱ ማሳያ ተደርጎ ይወሰዳል። ያም ሆኖ እርምጃው የህዝቡን ጥያቄ ከስረ መሰረቱ የፈታ አልነበረም። ወታደራዊው ደርግ ዘውዳዊውን ስርዓት አስወግዶ ስልጣኑን በእጁ ሲያደርግ የመሬት አስተዳደር ስርዓቱን መለወጥ ቀዳሚ ተግባሩ አደረገ። ህዝባዊው አብዮት በፈነዳ በዓመቱ የካቲት 25 ቀን 1967 የገጠር መሬትን ለህዝብ ያደረገው አዋጅ ታወጀ። በዚህ አዋጅ መሬት ባለርስት ነኝ ከሚለው ሙሉ በሙሉ ተወስዶ ለሚያርሰው ገበሬ እንደሚሰጥ ተደነገገ። የየካቲት 25ቱ የመሬት አዋጅ ባላባቱን ከጥቅሙ ጋር አቆራርጦ ባዶ እጁን ሲያስቀረው ጭሰኛና ድሃ ገበሬዎችን የመሬት ባለቤት አደረጋቸው። አዋጁ መሬት የህዝብ መሆኑንና ገበሬው እስከ 10 ሄክታር ድረስ እንደሚያገኝም ይደነግጋል። የዛሬ 49 ዓመት በየካቲት ወር 1967 በዚህ ሳምንት የታወጀው የገጠር መሬት አዋጅ የቀደመው ስርዓት ዋነኛ የኢኮኖሚ መሰረት የነበረውን መሬት ከመሬት ባላባቶች በመንጠቁ የአብዮቱ ዋነኛ ጥያቄ ምላሽ ብቻ ሳይሆን የስርዓተ ማህበር ለውጡም ማህተም ተደርጎም ይታወሳል።